በአባቶቻቸው ምትክ እንዲሆኑልኝ እፈልጋለሁ እና እስቲ አላህ የምትችሉትን ያህል በአላህ ስም እጠይቃችኋለሁ። አንድ 8 ወር 9 ወር ሊሞላው ነው።
ምን ሆኖ ነው?
ትንሽ የመኪና አደጋ ነው።
አሁን ታዲያ ማለት ለመድሽው መውጣቱን መስራቱን?
ያው የማይለመድ የለም፣ አልሐምዱሊላህ እየሰራውኝ ነው። አሁን ያው ትርፍም ባይኖረው ቢያንስ ገብቼ እወጣለሁ። ለልጆቼ ዳቦ ይዤላቸው እገባለሁ።
ሻይ ቡና ምናምን ማዞር ነው።
አዎ ማዞር፣ በየቦታው እያዞሩ መሸጥ።
ሰላም አለይኩም።
ወአለይኩም አሰላም ወራህመቱላሂ።
እንዴት ነሽ?
አልሐምዱሊላህ።
ሰላም ነው።
አልሐምዱሊላህ።
እዚህ አጋጣሚ እህቶችን ለመዘየር መጥቼ ነበረ። የቲም ልጆች አሏት አሉኝ። ስምሽን እስኪ መጀመሪያ።
ስሜ ሙሪዳ መካ።
ሙሪዳ እህታችን ስንት ልጆች አሉሽ?
ሶስት ልጆች።
ሶስት ልጆች አሉሽ። ባልሽ ምን ያህል ጊዜ ሆነው? ምን አጋጠመው?
አንድ 8 ወር 9 ወር ሊሞላው ነው።
ምን ሆኖ ነው?
ትንሽ የመኪና አደጋ እንትን ብሎት ነው።
Okay፣ በመኪና አደጋ ነው የሞተው። አዎ፣ 8 ወር።
8 ወር፣ አዎ፣ 8 ወር ከምናምን ሆነው።
ከዛ በኋላ እንዴት ነው ታዲያ የምትተዳደሩ?
ከዛ በኋላ ያው መጀመሪያ ልብስ ምናምን አጥብ ነበረ። መልሼ ደግሞ አሁን ሻይ ቡና ምናምን ማዞር ጀምሬያለሁ። እስቲ ኢንሻአላህ።
አላህ ይርዳሽ። ታዲያ እንዴት ነው ገበያው?
ከባድ ነው፣ በጣም ከባድ ነው።
ኒቃብ ነው የምትለብሺው? ወጥተሽ አታውቂም?
አይመችም።
ስራ ስትወጪ ለመጀመሪያ ጊዜ ነው?
አዎ አልሐምዱሊላህ። ብቻ ግን ለመጀመሪያ ጊዜ ነው። በሱ ነበር የምተዳደረው። አሁን ግን በጣም ይከብዳል።
ስራ ሰርተሽ አታውቂም?
አላቅም። አዎ አላቅም።
አሁን ታዲያ ማለት ለመድሽው መውጣቱን መስራቱን?
ያው የማይለመድ የለም፣ አልሐምዱሊላህ እየሰራውኝ ነው። አሁን ያው ትርፍም ባይኖረው ቢያንስ ገብቼ እወጣለሁ። ለልጆቼ ዳቦ ይዤላቸው እገባለሁ።
ሻይ ቡና ምናምን ማዞር ነው።
አዎ ማዞር፣ በየቦታው እያዞሩ መሸጥ።
ቤተሰብ የለም? የእሱም ያንቺም ቤተሰብ?
የእሱ ገጠር ናቸው፣ የኔዎቹ የሉ። ማንም የለኝም። ያው አጎት አክስት ነው። ራቅ ራቅ ያሉ ቦታዎች ናቸው ያሉት እነሱ።
ልጆችሽ የስንት የስንት ዓመት ናቸው?
የመጀመሪያ ልጄ 8 ይዛለች። ሁለተኛው ልጄ 5፣ አንደኛው ደግሞ አመት ከ3 ወሩ። የአመት ከ3 ወሩ ደግሞ አሁን የለም፣ እንትን ወደ አክስቱ ጋር ወስጄው ነው ለጊዜው ብዬ አክስቱ ጋር ወስጄዋለሁ።
አዎ እሱን ይዘሽ መስራት
አልቻልኩም አልቻልኩም። አዎ።
አብሽር አብሽር። እስኪ ምን እንዳጋጠመው ትንሽ ታወሪናለሽ? እንዴት ነበር ከዛ በፊት የነበራችሁ ህይወት?
ከዛ በፊት ያው አልሐምዱሊላህ ደህና ደህና ህይወት ነበር የምንኖረው፣ እየተዛዘንን ነበር የምንኖረው እና ድንገት ስራ ተቀጠረና የሆነ ስራ በሚሰራ ሰዓት ገፍትሮ ነው ያ መኪና የጣለው ማለት ነው። የተወሰነ ነው ብዙም አይደለም። ሰበብ ያ ነው። ጭንቅላቱን ነካው። ያ ጭንቅላቱ ለ3 ቀን ነው ለ4 ቀን ያህል ሐኪም ቤት ተኛ። በዛው ሞተ።
ራሱን ገፍቶት ነው መኪናው ገፍቶት ነው?
የተወሰነ ገፋው። አዎ ብዙ አይደለም፣ ብዙም አልነካውም። ገፋ ሲያደርገው ነው መሰለኝ ጣለው። ተደወለልኝ። ስሄድ ብዙም አይደለም ተባልኩኝ። ሄድኩ፣ ግን ወደ ጭንቅላቱ ፈሰሰ ደም። ከዛ ነው።
እንትኑስ መኪናው አልተያዘም?
ተይዟል። ያው የተወሰነ ኢንሹራንስ እንትን ብሏል፣ ግን ብዙም አይደለም። ብቻ የተወሰነ እንትን ብሏል ሰውየው። አልሐምዱሊላህ ብቻ።
እንደው አሁን አንቺ የተወሰነ መንቀሳቀሻ ብታገኝ ቢመቻች ሌላ መስራት የምታስቢው ነገር፣ ምክንያቱም እንዲህ ከኒቃብሽ ጋር ሰርተሽም እንደማታቂ ስራ ሰርቶም እንደማያውቅ ሰው ከኔ ጋር ሊሄድ የሚችል የምትይው ስራ ይኖራል?
የተወሰነ መንቀሳቀሻ ባገኝ እንዲህ ነገር ብሰራ የምትይው ነገር?
ስልሽ በጣም ምኞቴ ስፌት ላይ ነው። ስፌት በጣም መስራት እፈልጋለሁ።
ሙያው አለሽ?
ሙያው ባይኖረኝም እገባለሁ ብዬ ገምታለሁ ኢንሻአላህ።
ስፌት፣ የመኪና ስፌት።
አዎ እንደዛ ሞክራለሁ ብያለሁ። አላህ ካለ ያው አላህ ካላለም እንግዲህ እስቲ እንደሚሆነው እናደርጋለን
አላህ ያውቃል። አሁን ሲንጀሩን የምታገኝበት መንገድ ቢኖር እንደው ተምረሽ ምን አይነት ነገሮችን መስራት ታስቢያለሽ?
ኢንሻአላህ።
ማለት ምን አይነት ቢዝነስ ውስጥ ስፌትም ያው ከስፌትም አለ አይደል? አሁን ምናልባት እዚህ ጋር እኔ ስፌት መኪና ገዛላታለሁ ወይ አስተምራታለሁ ሊል የሚችል ሊኖር ይችላል።
ጥልፎች በብዛት
እና እንደው ፕላንሽን ትንሽ ዘርዘር አድርገሽ ብትነግሪያቸው ብዬ ነው፣ አንቺ የምታስቢውን ነገር ህልምሽን።
አሁን የሴቶች ጥልፍ አለ፣ እንደዚህ ጅልባቦች ምናምን በጣም እሱን እሱን አስባለሁኝ ኢንሻአላህ ብያለሁ። እንግዲህ ያው አላህ እስኪ ያገራልን ድረስ ግን በእኔ ደረሰ በማንም አይድረስ ነው የምለው።
አብሽር አብሽር አብሽር።
ማለት ቤት ኪራይ ይዘሽ ልጆች ይዘሽ በጣም ከባድ ነው። በቤት ኪራይ ላይ ልጆች ይዘሽ ማሳደግ ወላሂ ዳቦ የምታጭበት ቀን አለ፣ ዳቦ የምታጎርሻቸው ዳቦ የምታጭበት ቀን አለ። ግን አልሐምዱሊላህ በአልሐምዱሊላህ አታጭም።
ልክ ነው።
አልሐምዱሊላህ ብቻ ማለት ነው ከአንቺ የሚጠበቀው። አልሐምዱሊላህ እኔ ሁሌም አልሐምዱሊላህ ነው የምለው። ሐምድ አላሳጣውም አላህን።
አዎ ልክ ነው። አዎ ስናመሰግነው የተሻለ ነገር ይተካልናል።
አልሐምዱሊላህ።
ስናመሰግነው ይሰጠናል።
አዎ
አዎ እንደው የቲም ልጆች ነው አሁን ያልሺው፣ አባታቸው ሞቶባቸዋል። ሶስት ልጆች ማለት በቤት ኪራይ አሁን የቤት ኪራይ ስንት ነው የምትከፍይው?
ከባድ 2500
2500። ተማሪው ልጆች ናቸው።
ተማሪዎች ናቸው።
አዎ የሚዘይርሽ የሚያይሽ የሚረዳሽ ማንም የለም።
ኧረ የለም ማን አለ?
አዎ
ያው መጀመሪያ ሰሞን ያው አንዳንድ ሰው እንደዚህ እንትን ይለኝ ነበረ የሞተ ሰሞን። አሁን ግን ማንም የለኝም፣ ማንም የለም።
ማንም ካጠገብሽ የለም።
ማን አለ? አልሐምዱሊላህ ብቻ አላህ አለ፣ ከጎኔ አላህ አለ።
አላህ አለ፣ ትልቁ አላህ አለ።
አልሐምዱሊላህ ቢኢዝኒላሁ ተዓላ።
አዎ ልክ ነው፣ ልክ ነው። እንደው እስኪ የልብሽን ነገር ንገሪያቸው። የልብሽን ስልሽ አንቺ አሁን ወጣት ነሽ፣ አልሐምዱሊላህ ወጣት ነሽ።
እኔ አዎ
ልጆችን ቢኖሩሽ መውጣት መስራት ግዴታ ሆኖብሻል። መጀመሪያ ግዴታሽ አልነበረም፣ ልጆችሽን እያሳደግሽ ነበረ።
ሀቅ ነው።
አሁን ግን ግዴታ ሆኖብሻል። እንዳንቺ ያሉ እህቶች ደግሞ ብዙ አሉ። እንደው እዚህ ጋር አንድ ነገር ማለት ፈልጌ ነው። በፊት ስራ አለመልመዴ፣ በፊት አለመስራቴ፣ ውጪውን አለማወቄ ጎድቶኛል ትያለሽ?
አዎ ይጎዳል፣ በጣም ይጎዳል። ማለት መጀመሪያ መስራት ብችል ኖሮ አሁን ይሄን ያህል አልጎዳም ነበረ። የሰው እጅ ማየት በጣም ከባድ ነው ወላሂ ለአዚም። እና እንደኔ ያሉ ሴቶች እንጃ አላህ ይድረስላቸው ነው የምለው እኔ። አላህ ይድረስላቸው። ከዚህ ውጭ ምንም የምለው ነገር የለኝም።
Community ውም እዚህ ላይ በጣም ትልቅ ስራ መስራት አለበት። የቲም መያዝ ማለት አብሶ እናት ወታ ማሰራ ከሆነ ያው እንግዲህ ይሄ እሺ ፏድ ይባላል። ያው ዚያራ ስወጣ ሁሌ የሚተባበረኝ ወንድሜ ነው። አሁንም ዙልሂጃ 10ቱ ቀናት አጅር ፈልገው እሱና ጓደኞቹ አሰባስበው ለአራት እናቶች ለአረፋቸው ሄደሽ ዘይሪያቸው ባሉኝ መሰረት አንዷ የቲም ያላቸውን እና ህመምተኞችን ልጆች በብቸኛ እናቶችን እየዘየርኩኝ ነበረ። አላህ ደግሞ አንቺ ጋር አድርሶናል፣ አንቺ ጋር አምጥቶናል። ፏድ አላህ ይስጥልን፣ በጣም እናመሰግናለን። ምክንያቱም እሱ ይቺን ነገር ለእናንተ ባይነይት ኖሮ እኔም እናንተን አላገኝም ነበር፣ እናንተም ማህበረሰቡን አታገኙም ነበር። እና ኢንሻአላህ ደግሞ መስራት ትችያለሽ፣ ወጣት ነሽ። አሁን እንዳልሽው ሲንጀር፣ ሌሎችም ስራዎች የተወሰነ ነገር የስራ መንቀሳቀሻ ቢልኩልሽ ወተሻል ከዚህም ከዛም ብለሽ ለልጆችሽ ከዚህ በኋላ ያለው ኃላፊነት ደግሞ እየከበደ ነው የሚመጣው።
በጣም
እያደጉ ነው የሚመጡት። የቤት ኪራዩን በየጊዜው እየጨመረ ነው። ኢኮኖሚውን በየጊዜው እንደማናስበው እየሆነ ነው እና በዚህ ሁኔታ ሻይ ቡና አዙረሽ ልጆችሽን ማስተዳደር አትችይም። እና ኢንሻአላህ ይሄን የሚመለከቱ ቤተሰቦች አላህ ወኪል ያውጣልሻል፣ አላህ ወኪል ያውጣልሽ።
አሚን አሚን አሚን።
ዱዓ አድርጊ፣ ዱዓ አድርጊ። እኛ ሰበብ ብቻ ነን፣ መንገድ ብቻ ነን።
ኢንሻአላህ ሀቅ ነው።
አላህ ደግሞ ከሰበብያሽ ጋር ያገናኝሽ።
አሚን
የአመትም የሁለት አመትም የቤት ኪራይ እኔ እከፍላለሁ፣ መንቀሳቀሻ ገንዘብ እኔ እሰጣታለሁ፣ ሲንጀሩን እኔ እገዛለሁ፣ እኔ አስተምራታለሁ የሚል ይኖራል።
ኢንሻአላህ።
ኢንሻአላህ አላህ የበለጠ ደጋጎች መልካም ሰዎች አሉትና በመጨረሻ ለሚያዩ ሰዎች የምታስተላልፊው መልእክት ካለ መድረኩ ያንቺ ነው። ኢንሻአላህ መድረኩን ተጠቀሚበት።
አላህ ኸይር ጀዛችሁን ይክፈላችሁ። ይሄን ላደረጋችሁት ሁላ አንቺም ሰበቢያ ሆነሽ መተሻል። አላህ ኸይር ጀዛሽን ይክፈልሽ። ፈቲያም አላህ ኸይር ጀዛዋን ይክፈላት። ከዚህ በላይ የምለው ነገር የለኝም። አላህ ኸይር ጀዛችሁን ይክፈላችሁ እላለሁ።
አዎ፣ ሌላ ሊተባበሩሽ የሚፈልጉም ካሉ በዚህ በዚህ ተባበሩ በያቸው።
እኔ ያው ቢያንስ ልጆቼን እኔ እንዲወድቁብኝ አልፈልግም፣ አጉል መንገድ ላይ ማለት ነው። እና እነሱን ቢያንስ በትምህርት ጠንካራ ሆነው እንዲማሩልኝ እፈልጋለሁ። ትልቅ ደረጃ እንዲደርሱልኝ በአባቶቻቸው ምትክ እንዲሆኑልኝ እፈልጋለሁ። እና እስቲ አላህ የምትችሉትን ያህል በአላህ ስም እጠይቃችኋለሁ።
ኢንሻአላህ እህታችን በጣም አመሰግናለሁ። ፈቃደኛም ስለሆንሽ እጅግ በጣም አመሰግናለሁ። ዱአ አድርጊ፣ አላህ ወኪል ያወጣልናል ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም።
እንግዲህ የሙሪዳን ታሪክ ሰምታችኋል። ከ9 ወር በፊት ነው ባሏን ያጣችው። የሶስት ልጆች እናት ናት። ከዚህ በፊት ወጥታ ሰርታ አታውቅም። ልጆቿን የምታሳድግ፣ ቤቷን የምትሀድም፣ ባሏን የምትሀድም እህታችን ነበረች። አሁን ግን ለመውጣት ተገዳለች። ሻይ ቡና እያዞረች ልጆቿን ለማኖር እየሞከረች ነው። በጣም ከባድ ነው። በጣም ከባድ ነው። ይህን እንግዲህ ስራ ላይ ትልልቅ ስራ የምትሰሩ ስራ ላይ ያላችሁ እህት ወንድሞች ታውቁታላችሁና እንዳለችው ወጣት ናት፣ ጠንካራ ናት። አንዴ መውጣት እንትን ሆኖባታል። ሲንጀር መስራት ፈልጋለሁ፣ ጥልፎችን፣ ጅልባቦችን፣ ሽቲዎችን እየሰፋሁኝ ትንሽዬ ሱቅ ነገር ይዤ መስራት እፈልጋለሁ ብላለች እና የምትችሉትን አድርጉ። ሲንጀርን መስጠት የምትችሉ፣ መግዛትም የምትችሉ፣ ልታሰለጥኗት የምትችሉ፣ የቤት ኪራይ የተወሰነ ጊዜ ልሸፍኑላት የምትችሉ ኢንሻላ የየትምን የረዳ ከኔ ጋር በጀነት ጎረቤት ነን ብለዋል። የቲም ልጆች ይዛለች። ከረሱል ሰለላሁ ዐለይሂ ወሰለም ጋር ጎረቤት መሆን የምትፈልጉ ሁሉ የእህታችንን ሙሪዳ ችግር አቃሉላት። አላህ ደግሞ የእናንተን ችግር ያቃልልላችኋል። የዛሬ ፕሮግራም ይሄን ይመስል ነበር። ፏድ አሰላሙ አለይኩም ወራህመቱላሂ ወበረካቱ። አላህ ይስጥልን፣ አላህ ጀዛህን ይክፈልህ። እንግዲህ የዚህን ሳምንት የዚህን 10 ቀንም በረካ የምታገኝ አላህ ያድርግህ። እኛንም እንግዲህ አላህ ይዘንልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።